السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። YouTube ቻናሌን like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋና ከልብ ነው። የሁለት እህቶችን አስቤዛ ነው ማሳያችሁ ቤተሰብ። ያው የሁለት እህቶች እኔ ትእዛዛቸውን ስለማቅ እኔ ከፋፍለዋለሁ ማለት ነው። ለእናንተ ሳሳያችሁ ግን በአንድ ነው። ሂሳቡንም ስነግራችሁ በአንድ ነው። 55,540 ብር የፈጀ፣ 55,240 ብር የፈጀ አስቤዛ ነው ማሳያችሁ ማለት ነው ቤተሰቦቼ። በመጀመሪያ የምጀምርላችሁ እና ቤተሰብ እዚህ ጋር የማሳያችሁ ማለት ነው ጤፍ አለ። ጤፍ ትናንትና የሚያሳየዋችሁን ጤፍ አይታችሁታል። በጣም በጣም የሚያምር ጤፍ ቤት የምንጠቀመው ጤፍ ነው። አንድ ኩንታል ጤፍ እና አንድ ኩንታል ማሽላ የአንዷ ነው። ከዛ ቤተሰብ እዚህ ጋር ደግሞ አንድ 50 ኪሎ እና 25 ኪሎ ጤፍ እና 25 ኪሎ ማሽላ ደግሞ የብቻ አለ። ማሽላው ቤተሰቦች በጣም የሚያምር ቆንጆ የሆነ ማሽላ ነው። ዋጋው በ60 ብር ሂሳብ ነው ማለት ነው። አንድ ኩንታል የብቻው አለ፣ ጤፍ የብቻው አንድ ኩንታል አለ፣ የብቻው 50 ኪሎ አለ። እዚህ ጋር ደግሞ 25 25 ኪሎ ምን አለ መሰላችሁ ማሽላና ጤፍ አለ። የሁለት ልጆች ነው ብያችኋለሁ። እኔ ለሁለታቸውም እንዳዘዙኝ ያካፍላችኋለሁ። ሂሳቡን ግን 55,240 ብር የፈጀ ነው ቤተሰቦች። ጤፍ በ120 ብር ሂሳብ ኩንታሉ 12,000 ብር ይሆናል ማለት ነው። ጤፍ አልሐምዱሊላህ ትንሽ ቀነስ አድርጓል ማለት ነው። ከዛ በላይ ነበር ዋጋው በ125፣ በ130፣ በ140 ነበረ ማለት ነው። እና ቤተሰብ እንግዲህ ጤፉም እንደዚህ እንደምታዩት በጣም የሚያምር ቆንጆ የሆነ ጤፍ ነው። ምን አለ መሰላችሁ በርበሬ ሁለቱም 10 10 ኪሎ አላቸው ቤተሰብ። እና ቤተሰብ ሁለቱም 10 10 ኪሎ አላቸው። በርበሬው ታዲያ በጣም የሚገርም ማሻአላህ የሆነ 10 10 ኪሎ በርበሬ ያላቸው 7000 ብር ይሆናል በ350 ብር ሂሳብ ማለት ነው አስሩ። ከዛም ደግሞ እኔ በሰሃን ያረኩላቸው ሁለት ሰሃን ጓያ፣ ሌላው ደግሞ ባቂላና አተር ሽምብራ ከየሁሉም አይነት ሁለት ሁለት ሰሃን ነው። ይሄ ግን በእነሱ ያዘዙኝ በኪሎ ነው። ኪሎ 15 ኪሎ በላይ ነው፣ 16 ኪሎ ይሆናል። መዝኛ ያሳያችኋለሁ ማለት ነው። እና አተርና ባቄላ ሽምብራ በ180 በ190 ብር ሂሳብ፣ በ280 ብር ሂሳብ ሰሃን ደግሞ ጓያው ነው ማለት ነው። ቤተሰብ ያው ሽሮ ጭማሪ እንዳለ ታውቃላችሁ ማለት ነው ቤተሰቦቼ። እና ከወደዳችሁት like አርጉ፣ subscribe፣ share እያረጋችሁ አበረታቱኝ። እዚህ ጋር እንደምታዩት ከየሁሉም አይነት የሆነ ቆንጆ የሆነ ሽሮ ነው። ለሁለታቸውም ተመሳሳይ ነው። በሰሃን ግን 10 10 ሰሃን ነው ማለት ነው። በኪሎ ሲሆን ደግሞ ከ15 ኪሎ በላይ ነው ማለት ነው። እና ለበርበሬው የሚሆን ቤተሰብ ለሁለታቸውም እዚህ ጋር እንደምታዩት 3 3 ኪሎ ቀይ ሽንኩርት አድርጌላቸዋለሁኝ። ቀይ ሽንኩርት እንዳለ ሆኖ ደግሞ ለሽሮም እዚህ ጋር 3 ኪሎ ደግሞ ድፍን ነጭ ሽንኩርት አለ። የዚህ ዋጋ ደግሞ በ250 ብር፣ የዚህም ዋጋ በ250 ብር ነው። ጭና አዳም አለን፣ የ20 ብር ጭና አዳም አድርጌበታለሁ። ቤተሰብ ለበርበሬውም ለሽሮም የሚሆን ደግሞ ቅመም አለ። የበርበሬው ቅመም 1950 ብር የወሰደ ነው ቤተሰብ። ቅመሙ ደረቅ ቅመሙ ብቻ ከእርጥቡ ውጭ ማለት ነው። እና ቤተሰብ እዚህ ጋር ደግሞ የሽሮ ቅመም አለን። ይሄም የሽሮ ቅመም ሁሉም ነገር የተሟላ ነው ማለት ነው ቤተሰብ። እና ፈትቼ ባሳየው ትንሽ ሰዓት ስለሄደብኝ ነው ማሌሽ። ይሄ የአንዷ ልጅ ነው። ለምን ይሄ ሽሮ፣ ይሄ በርበሬ፣ ይሄ ቅመም ሁሉም ሆኖ የአንዷ ነው። እዚህ ጋር ደግሞ እንደዚሁ በተመሳሳይ አለን ቤተሰብ። እዚህ ጋር አይተናላ። እዚህም 3 3 ኪሎ ከየሁሉም አይነት ጭናዳምም አለ። ለሽሮም ለበርበሬውም የሚሆን እርጥብም ደረቅም ዝንጅብልም ሁሉም ነገር የተሟላ ነው። እዚህም 1950 ብር ደረቅ ቅመምና እርጥብ ቅመም አለን። አያችሁ ቤተሰብ ሁሉንም ነው ያሟላሁላቸው ማለት ነው ቤተሰብ። ከዛ ዘይት ደግሞ 3 3 ሊትር ኡመር ማን ነው 5 5 ሊትር ኡመር ዘይት አለን። ዋጋው ደግሞ 1350 ብር ሂሳብ ነው ማለት ነው ቤተሰብ። እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁ ደግሞ like፣ subscribe፣ share ማድረግ እንዳትረሱ ማለት ነው ቤተሰቦች። እንግዲህ እነዚህ እህቶች ትዕዛዝ በነገራችን ላይ ከዚህ ቀደም ሁለቱ ነው እንደዚሁ አስቤዛ አድርሼላቸዋለሁኝ። ሁሉንም ቅመም እንደዚህ አሟልቼ ነው የላኩላቸው እዛው ቤተሰብ ሊያዘጋጅ ማለት ነው ቤተሰቦች። እንደምትወዱት ተስፋ አረጋለሁኝ። ኪሎ ላይ አርጌ እንዴት እንደሆነ በሰሃንና ኪሎ ለእናንተም የሚሻለውን ነገር እንድትመርጡ ማለት ነው አሳያችኋለሁ። እኔ በሰሃን 10 10 ገዛሁኝ። እነሱ ያዘዙት ደግሞ 15 15 ጣሳ ነው። ጣሳ ደግሞ እኔ አላቅም፣ ኮምቦልቻ ውስጥ ወይ ሰሃን ነው ወይ ኪሎ ነው የሚሆነው ማለት ነው። እና በርበሬው ደግሞ 10 10 20 ኪሎ ነው። በ3 ከ50 7000 ይመጣል ማለት ነው ቤተሰቦች። ቅመማቸው እርጥብም ደረቅም ነው። ፈታ አድርጌ አንዳቸውን እንኳን ላሳያችሁ እንዴት እንደሆነ ቅመሙ ማለት ነው ቤተሰብ። ይሄ የበርበሬ ነው አያችሁታ። ምን አለው መሰላችሁ? ዝንጅብል አለ፣ ዝንጅብል አለ። ዝንጅብሉ 1 ኪሎ ነው። እዚህ ጋር እርጥቡ ቅመም ጋር እናደርገዋለን ማለት ነው። ከዛ ውጭ አለ ይሄ በሶ ብላ ነው።
ኮረሪማ፣ የተፈለፈለ ኮረሪማ እዛው አስፈልፍሌ ነው የማደርገው ቤተሰብ። እንደገና ሌሎች ቅመሞች ደግሞ እዚህ ጋር አሉ። ይሄ እንግዲህ 1950 ብር የፈጀው ደረቁ ቅመም ብቻ ነው የበርበሬው ማለት ነው። አያችሁታ? ይሄ ነው ማለት ነው። ይሄ እንደዚህ ሆኖ እርጥቡን እዛ ከእርጥቡ ጋር ቀልቅየዋለሁ ዝንጅብሉን። ይሄ የበርበሬ ቅመም ነው። ጫው ሁላ አለው ማለት ነው። እዚህ ጋር ደግሞ የሽሮ አለን ቤተሰብ። እዛኛውም ላይ የሽሮ የበርበሬ እንደዚህ አንድ አንድ ኪሎ አለ። 4 ኪሎ ነው አጠቃላይ ዝንጅብሉ ለሁሉም ተደርጎበታል ማለት ነው። ይሄንን ነጭ ሽንኩርታችን ጋር እናደርጋለን ማለት ነው። ከዛ በመቀጠል ደግሞ ጫው አለው። ይሄ የሽሮ ቅመም ነው። ኮሮሪማ አለ እዛው አስፈልፍሌ። ይሄም ሁሉም ነገር ፏፏ የተደረገ ነው። ይሄ የአንደኛቸው የበርበሬም የሽሮም ቅመም ነው ማለት ነው። እዚህ ጋር ስንመጣ ደግሞ የጓደኛዋ ማለት ነው። ይህም በርጥቦ አለ። ውስጥ ያለውን ዝንጅብል ደግሞ አውጥቼ አሁንም እዚህ ላይ አደርገዋለሁ። ቤተሰብ እዚህ ጋር ደግሞ ይሄንን አየነው አይደለ? እዚህ ደግሞ ለበርበሩም ለሽሮም የሚሆን አለ። ዝንጅብሉን አሁንም አውጥተን የምናደርገው የት ነው መሰላችሁ? ከእርጥቡ ቅመም ጋር። ለምን ቶሎ ሂዶ ቶሎ ስራ መጀመር አለባችሁ። ለምን ይበላሻል ማለት ነው። ይሄም 1 ኪሎ ዝንጅብል አለ። ለምኑ? ለሽሮ፣ ይሄ ለሽሮ ማለት ነው። እዚህ ጋር ከነጭ ሽንኩርቱ ጋር እናደርገዋለን 1 ኪሎ። ይሄ ደግሞ ደረቅ ቅመሙ ነው፣ ጨው ማለት ነው ቤተሰቦች። ይሄ እንደዚህ ፎ ያለ ነው ማለት ነው። ከዛ ደግሞ እዚህ ጋር እንደዚሁ ምን አለ? ዝንጅብል አለ 1 ኪሎ። ይሄም ደግሞ የዚህ ነው። አያችሁ ቤተሰብ፣ እዚህ አይተናል እንዴት እንዳራኩት። እዚህ ደግሞ ደረቅ ቅመሙ አለ፣ ሁሉም ነገር ማለት ነው። ጨው አለ፣ ሁሉ ነገር የተሟላ ነው። አሁን ይሄንን እኔ ባዘዙኝ መሰረት የበርበሬያቸውንም የሽሯቸውንም ቅመም በአንድ እያረኩኝ በትእዛዛቸው መሰረት ከፍዬ ስማቸውን ጻፍ አድርጌ ነው ስልከው። ያው ለእናንተ ለማሳየት ግን በአንድ ነው ማለት ነው። ቤተሰብ ከወደዳችሁ like፣ subscribe፣ share አድርጉ። ሌላው ደግሞ እና ቤተሰብ እዚህ ጋር ደግሞ አቮካዶ ቅባት በ150 ብር ሂሳብ አራት ሀባ ገዝቻለሁ። በ150 ብር 600 ብር ይሆናል ማለት ነው። እዚህ ጋር ደግሞ 480 ብር ይመጣል ማለት ነው። ቤተሰቦቼ ምን አለ መሰላችሁ ላይፍ ቦይ ሳሙና ብለውኛል ማለት ነው። ግማሽ ግማሽ ደርዘን አድርጌላቸዋለሁ። እንግዲህ በርበሬና ሽሮ ከነቅመሙ እንዲሁም ደግሞ ጤፍና ማሽላ ከየሁሉም አይነት ተደርጎ ነው ማለት ነው። ማሻአላህ ተባረክ ረህማን። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ኢንሻአላህ ደግሞ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ሰላም አለይኩም። ማሻአላህ እያላችሁ ማለት ነው ቤተሰብ። እንደዚህ ቀረብ አድርጌ ላሳያችሁ ብዬ ነው ጤፉን አያችሁታ ቤተሰብ። በጣም ቤት ውስጥ ሞክሬው በጣም የሚያምር ጤፍ ነው ማለት ነው። ማሽላ እንኳ እኔ እናቴ ስለማትጠቀም ስኳር ስላለባት አንጠቀምም ይሄን ማሽላ ማለት ነው። ወይ በቆሎ ነገር ነው ትንሽ አይኑ እንትን እንዲል ብቻውን ሲሆን በነገራችን ላይ ጤፍ አያምርም። የሆነ ነገር ቀልቀል ማለት አለበት እና ጤፉ በቃ የሚወጣለት የለውም። ሽታው ራሱ ደስ የሚል ሽታ ነው ያለው ማለት ነው። እና ይሄን ይመስላል ቤተሰብ። ከወደዳችሁት like አርጉ፣ subscribe አርጉ፣ share አርጉ። እንደዚህም በዛላው ለምትፈልጉ እህቶች እንልክላችኋለን። እንዲዘጋጅም ለምትፈልጉ ደግሞ የኔን ስልክ ቁጥር ታውቁታላችሁ፣ 0967177194 ደውሉ። ሊቀጥታም እንዲሁም ደግሞ ዋትሳፕ እና ቴሌግራም ኢሞ ታገኙኛላችሁ ማለት ነው ቤተሰብ። ከቀን ምናልባት ደውላችሁ ካላገኛችሁኝ አውፍ በሉ ቤተሰብ። ምክንያቱም እኔ ቀን ላይ ስራ ነው የምሆነው፣ ስልክ ማንሳት አልችልም። ማታ ወይም ደግሞ ከዚህ በኋላ በአላህ ፍቃድ ከጧት ከፈጅር በኋላ ባለው ደግሞ ትእዛዛችሁን እቀበላችኋለሁ ማለት ነው ቤተሰብ። ኢንሻአላህ ማንኛችሁም በእኔ ስራ እንድትቀየሙ አልፈልግም። ሁላችሁም ደስተኛ እንድትሆኑ እኔ ማለቴ እንድትሆኑ የምፈልገውን ነው እንጂ እናንተ ደስተኛ ላትሆኑ ትችላላችሁ። ምክንያቱም የሰው ልጅ ሙሉ አይደለምና ማለት ነው። እና ይህን ይመስላል። ሰላማችሁ ብዝት ይበልልኝ። ጤፍ በ120 ብር ሂሳብ ኩንታሉ 12,000 ሲሆን ግማሹ ደግሞ 6000 ነው። 25 ኪሎ ደግሞ 3000 ነው። ማሽላ ደግሞ 1500 ብር ነው 25 ኪሎ ማለት ነው። ኩንታሉ ከሆነ ደግሞ 6000 ብር ነው የሚሆነው ማለት ነው። ቤተሰቦቼ ማሻአላህ ተባረክ ረህማን እያላችሁ like አድርጉ፣ subscribe፣ share አድርጉ። ነገ ኢንሻአላህ በጧት እንደውም ጭኖት ሁላ ሊያድር ይችላል፣ ሀይቅ ይላክላቸዋል ማለት ነው። ያው ከዚህ ቀደምም ስለሄደላቸው ያን ያክል የሚያስቸግር ነገር የለም። ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም። መጀመሪያ ላይ እንዳልኳችሁ የተገዛው በሰሃን ነው፣ ግን ከ16 ኪሎ በላይ ይሆናል የሚል ነበር። ስለዚህ በሰሃንም በኪሎ ለምሳሌ እናንተ 15 ኪሎ ካላችሁኝ እኔ 10 ሰሃን ብገዛ በኪሎ 16 ኪሎ ከዛ በላይ ይሆናል ማለት ነው። ያንን ለማሳየት ነው ቤተሰብ የፈለግኩት። Like እያረጋችሁ subscribe፣ share እያረጋችሁ አበረታቱኝ። እንሻላ እንደዚህ ግልጽ በግልጽ እየተወያየን እየተነጋገርን አብረን ቀጣይ ያሉ ስራዎችንም እንሰራለን ማለት ነው። ሀባይቢ like አርጉ።
ኢንሻአላህ subscribe አድርጉ ማለት ነው። ሰላም።